አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁ የጄሉ ቲቪ ተመልካቾቻችን፣ የዕለቱን ዋና ዋና ዜናዎች ይዘን ቀርበናል። ከዜናዎቹ ጋር መሐመድ ኑር አሊ። ብልጽግና ኢትዮጵያን መስሎ ኢትዮጵያውያንን ለመወከል የመጣ ፓርቲ ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። የብልጽግና ፓርቲ ፕሬዝዳንትና የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን ያሉት በብልጽግና ፓርቲ ጉባኤ ላይ ባደረጉት የመክፈቻ ንግግር ሲሆን፣ በኢትዮጵያ ታሪክ ብልጽግናን ልዩ የሚያደርገው በመጤ ሳይሆን በሀገር በቀል እሳቤ የተመሰረተ ፓርቲ ነው ሲሉ ገልጸዋል። የቻይና ኮሚኒስት ፓርቲ ለብልጽግና ፓርቲ የመልካም ምኞት መግለጫ አስተላለፈ። የፓርቲው ማዕከላዊ ኮሚቴ መልእክቱን ከብልጽግና ጋር ላለው ወዳጅነት ትልቅ ዋጋ እንደሚሰጥም ገልጿል። ፓርቲዎቹ ግንኙነታቸውን አጠናክሮ እንደሚቀጥሉም የኮሚኒስት ፓርቲው የገለጸ ሲሆን፣ የሁለቱ ፓርቲዎች ሀገራትና ሕዝቦች ወዳጅነት ዘላቂ እንደሚሆን ያለውን እምነትም የቻይናው ኮሚኒስት ፓርቲ አስታውቋል። የንጹሐን ዜጎችን የህልውና አደጋ ላይ የሚጥሉ አካላትን ከዚህ በኋላ መንግስት እንደማይታገስ አስጠነቀቀ። መንግስት ማስጠንቀቂያውን የሰጠው ሰሞኑን በቤኒሻንጉል ጉሙዝ ክልል መተከል ዞን ጉባ ወረዳ የተፈጸመውን እጅግ አሰቃቂና ከሰብአዊነት ያፈነገጠ ድርጊት ተከትሎ መሆኑን መንግስት አስታውቋል። በሳውዲ አረቢያ በእስር ላይ የሚገኙ ዜጎችን ወደ ሀገር የመመለስ ስራ ተጠናክሮ እየተሰራ መሆኑ ተገለጸ። በዚህም ቅድሚያ ለሴቶችና ህጻናት መሰጠቱን ከአስተባባሪው ኮሚቴ የተገኘው መረጃ አመላክቷል። መንግስትም በዚህ ጉዳይ ላይ ልዩ ትኩረት አድርጎ እየሰራ መሆኑን አስታውቋል። የአክት ስልጠናና ማማከር ማዕከል ስራ መጀመሩ ተገለጸ። የማዕከሉ የመክፈቻ መርሃ ግብርም በተለያዩ ዝግጅቶች በደማቅ ሁኔታ ተካሂዷል። በመድረኩ ላይ የተገኙት የማዕከሉ መስራች ዶክተር ሙከረም ሚፍታ ስለ ማዕከሉ የሚሰጡ አገልግሎቶችን በተመለከተ ለታዳሚዎች ማብራሪያ ሰጥተውበታል። በስነ ስርዓቱ ላይም የተለያዩ ሰዎች የተለያዩ ግንዛቤ ያገኙበት እንደነበር የተገለጸ ሲሆን፣ በመርሃ ግብሩ ላይ የተለያዩ የሃይማኖት አባቶች፣ ምሁራንና የመንግስት የስራ ኃላፊዎች የተገኙበት እንደነበርም ተገልጿል። የተከበራችሁ የጄሉ ቲቪ ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። አብሮነታችሁን ከኛ ጋር ስላደረጋችሁ ከልብ እናመሰግናለን። ህንድ በስህተት ወደ ፓኪስታን ሚሳኤል ማስወንጨፏ ተገለጸ። ሚሳኤሉ በጥገና ላይ ሳለ ባጋጠመው የቴክኒክ ስህተት በድንገት መወንጨፉን ህንድ አስታውቃለች። ህንድ ሚሳኤሉን በስህተት በማስወንጨፏ መጸጸቷን የገለጸች ሲሆን፣ ለተፈጠረው ስህተትም የሀገሪቱ መከላከያ ሚኒስቴር በኩል ይቅርታ ጠይቃለች። ሰሜን ኮሪያ በቅርቡ አዲስ አህጉር አቋራጭ ባለስቲክ ሚሳኤል ማስወንጨፏን አሜሪካ አስታወቀች። በትንሹ 5500 ኪሎ ሜትር መጓዝ ይችላል የተባለው አህጉር አቋራጭ ባለስቲክ ሚሳኤል አሜሪካ መድረስ ይችላል የተባለ ሲሆን፣ አዲሱ የሰሜን ኮሪያ አህጉር አቋራጭ ባለስቲክ ሚሳኤል ነገሮችን ይበልጥ የሚያባብስ ነውም ስትል አሜሪካ ስጋቷን ገልጻለች። የተከበራችሁ የጄሉ ቲቪ ተመልካቾቻችን፣ ለዕለቱ የያዝናቸው ዋና ዋና ዜናዎች የተከታተሏቻቸውን ይመስሉ ነበር። ዜናዎቹን ወደ እናንተ በማድረስ መሐመድ ኑር አሊ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። በምሽት ኢስላሚክ ጆርናል ዝግጅታችን ተመልሰን የምንገናኝ ይሆናል። እንግዲህ በምሽት ኢስላሚክ ጆርናል ዝግጅታችን ሀገራዊ፣ አህጉራዊ፣ ዓለም አቀፋዊ ኢስላማዊ ዘገባዎች ተጠናክረዋል። ከ2 ሰዓት ተኩል ጀምሮ እንድትከታተሉትም ከወዲሁ የምንጋብዛችሁ ይሆናል። እስከዚያው ድረስ ከቀሪ የጄሉ ቲቪ ፕሮግራሞች ጋር መልካም ቆይታ እንዲሆንላችሁ ተመኘሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።